Testimony. Kingdom Testimony. Prophetic Center. Prophetic Center.
የእግዚአብሔር የሉዓላዊነት መገኘት ያተረፈው። ሃሌሉያ ሃሌሉያ። እንደኔ ከሞት ያመለጠ እግዚአብሔርን ያመስግነው። እውነቴን ነው የምላችሁ፣ እግዚአብሔር ከሰው እጅ ያስመለጠው። እኔ አንዳንድን ሰው ሳስብ እግዚአብሔር እኮ ካንተ እጅ አዳነኝ እንጂ ያንተ የወዲት ሞታለች ምለው ሰው አለኝ። እግዚአብሔር ነው ያሻገረኝ እንጂ ያቺ ዮዲት ምን ብላለች? ሞታለች፣ ሞታለች already። እና ያንን ሰው ስታስቡት የሞተችውን ነው የምታስቡት። የኖረችው ገዳዩ ስላተረፋት ሳይሆን የጉዞ ባለቤት ስላስቀጠላት ነው። ጌታ በሰማይ ያለ ይባረክ። ከብዙ ሞት ያተረፈን አምላክ። ይሄ ስለ አጋንንት ፍላጻ አይደለም ማወራው፣ በጨለማ ስላለ በየቀን በዙሪያችን ስለሚዞር ሕይወታችንን ሊያጠፋት ስለሚሮጥ አይደለም ማወራው። እሱማ ምን ሰርቶ ይብላ እኔና እናንተን ካልገደለ ምግቡ ነው። እማወራው ስለ ወንድሞቻችን ነው። እማወራው ስለ እህቶቻችን ነው። ማወራው ስለ ወላጆቻችን ነው። አሜን። ማወራው ስለ ጓደኞቻችን ነው። እንዲህ ናቸው የዮሴፍ ወንድሞች። ይኸውላችሁ እንዲህ ሲል ብሶት ብሶት የሚሰማችሁ ሰዎች ገና ገና ቁስሉ ስላለ ነው። እግዚአብሔር ከጥቂት ደቂቃ በኋላ ይሄንን symptom ከላያችሁ ያወጣዋል፣ ያወጣዋል። እግዚአብሔር ቆርጦ ያወጣዋል። እና ዮሴፍ እንዲህ ያለ የህይወት ተቃውሞ፣ ስደት፣ በደል የደረሰበት ሰው ነው። በመልካሙ ቀን ዮሴፍ ምን ማድረግ ነበረበት? አጠገባችሁ ላለው ጠይቁት። በመልካሙ በእንደዚህ አይነት ቀን በሉት፣ ምን ነበር ማድረግ የሚገባ በሉት። ዮሴፍ በዚህ ቀን እንዴት ከበቀል ነፃ ሆነ? ይሄ ነው ዋናው ነገር። እንዴት ከበቀል ነፃ ሆነ ዮሴፍ? What is the reason? ነገራቸው ቀሎበት ምን አሁን እነኚህን ገድዬ ምን እጠቀማለሁ ብሎ ንቆት ንቆት ንቃ አይደለም በዚህ ቀን ከበቀል ነፃ የምትሆነው። ዮሴፍ ምንድን ነው በዚህ ቀን ከበቀል ነፃ እንዲሆን ያደረገው ነገር? ዘፍጥረት መጽሐፍ ምዕራፍ 50 እንዲህ ይላል። እግዚአብሔር ስለ ጠሏችሁና ስለምትኖሩት መንገድ ያለን እይታ ይቀይርላችኋል። ዮሴፍ በአባቱ ፊት ወደቀ፣ በእርሱም ላይ አለቀሰ፣ ሳማውም፣ ሞተ አባቱ ያዕቆብ። ዮሴፍም ባለመድኃኒት አገልጋዮቹ አባቱን በሽቱ ያሹት ዘንድ አዘዘ። ባለመድኃኒቶችም እስራኤልን በሽቱ አሹት። 40 ቀን ፈጸሙለት። የሽቱ መደረጊያው ወራት እንደዚሁ ይፈጸማልና። የግብፅ ሰዎች 70 ቀን አለቀሱለት። የለቅሶም ወራት ባለፈ ጊዜ ዮሴፍ ለፈርዖን ቤተሰቦች እንዲህ ብሎ ተናገረ። እኔ በፊታችሁ ሞገስን አግኝቼ እንደሆነ ለፈርዖን እንዲህ ብላችሁ ንገሩት፣ አባቴ አምሎኛል እንዲህ ሲል፣ እነሆ እኔ ሞታለሁ፣ በቆፈርኩት መቃብር በከነዓን ምድር ከዚያ ቅበረኝ። አሁንም ወጥቼ አባቴን ልቅበርና ልመለስ። ፈርዖንም ውጣ፣ አባትህን እንዳማለህ ቅበረው አለው። ዮሴፍ አባቱን ሊቀብር ወጣ። የፈርዖን ሎላልትም ሁሉ ከእርሱ ጋር ወጡ። የቤቱ ሽማግሌዎችም የግብፅ ምድር ሽማግሌዎች ሁሉ፣ ዮሴፍ ቤተሰቦቹ ሁሉ፣ ወንድሞቹ፣ የአባቱ ቤተሰቦች ወጡ። ልጆቻቸውንና በጎቻቸውን ከብቶቻቸው ብቻ በጌሴም ተዉ። ሰረገሎችም ፈረሰኞችም ከእርሱ ጋር ወጡ። ሰራዊቱም እጅግ ብዙ ነበር። በዮርዳኖስ ማዶ ወዳለችው ወደ አጣድ አውድማ መጡ። እጅግ ታላቅ በሆነ በጽኑ ለቅሶ አለቀሱለት። ለአባቱም 7 ቀን ለቅሶ አደረገለት። በዚያች ምድር የሚኖሩ የከነዓን ሰዎች በአጣድ አውድማ የሆነው ለቅሶን ባዩ ጊዜ ይህ ለግብፅ ሰዎች ታላቅ ለቅሶ ነው አሉ። ስለዚህ የዚያም ቦታ ስም አቤል ምጽራይም ብለው ጠሩት። እርሱም በዮርዳኖስ ማዶ ነው። ልጆቹንም እንዳዘዛቸው እንደዚያው አደረጉለት። ልጆቹም ወደ ከነዓን ምድር አጓዙት፣ ባለ ሁለት ክፍል በሆነች ዋሻም ቀበሩት። እርሷም በመምሬ ፊት ያለች አብርሃም ለመቃብር ርስት ከኬጢያዊ ከኤፍሮን ከእርሻው ጋር የገዛት ዋሻ ናት። ዮሴፍና ወንድሞቹ አባቱን ሊቀብሩ ከእርሱ ጋር የወጡ ሰዎች ሁሉ አባቱን ከቀበረ በኋላ ወደ ግብፅ ተመለሱ። የዮሴፍ ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ፣ ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል። እነኚህ ሰዎች ቢሆኑ በዮሴፍ ቦታ በዚህ ቀን ምን ሊፈጥሩ እንደሚችሉ አስቡ። ክፋት የተደረገበት ሰውዬ ከመልስ ነፃ ሆኖ አድራጊዎቹ ግን ውስጣቸው ምን አለ? መጠላት። ይጠላናል። እሱ ውስጥ የለም፣ ሰሪዎቹ ጋር ግን አለ። እነኚህ ቢሆኑ የሚመልሱት ግልጽ ነው፣ ይጠላን ይሆናል። ምክንያቱም ያደረጉት ነገር የዮሴፍን ከጥላቻ ውጪ ሊያደርገው አይችልም። እና ይመስለኛል 45 ላይ አቅፎ አለቀሰ ሲባል አላመኑትም። አቅፎ ሲያለቅስ፣ ምክንያቱም አባቱን ስለሚያከብርና ስለሚወድ ቸርነት አድርጎ እየጠበቀ ያለ መስሏቸዋል። ዮሴፍ ግን በሙሉ ልቡ ነበረ የሚያውቃቸው። ያቺ የለቅሶ ቀን እነሱ እንዳሰቡት ሽንገላ አልነበረችም። ያቺ መልካምነትን ያሳያቸው ቀን እነሱ እንዳሰቡት ቀን ጠብቆ ሊጎዳቸው ዮሴፍ ራሱን የደበቀባት ቀን አልነበረችም። ስለዚህ እነሱ ውስጥ አንድ ነገር አለ። ስራችን ያስጠላናል። ድርጊታችን ዮሴፍን ቂመኛ ያደርገዋል። በዮሴፍ ላይ ያደረግነው ነገር ወንድሞች ሆይ እርግጠኛ ሁኑ፣ ዮሴፍ በዚህ ቀን በትሩን በላያችን ለመዘርጋት እግዚአብሔርም አይቆጣውም፣ ሕሊናችንም አይፈርድም። አንዳንድ ነገር እግዚአብሔር ስለሚቆጣን ምን ተወዋል አይደል? ዮሴፍ ላይ የደረሰውን ነገር ወንድሞቹ የሚያስቡት የእጃችን ውጤት ስለሆነ እግዚአብሔርም ምን አይለው፣ ሕሊናው ምን አይልም፣ አይፈርድም። እግዚአብሔር ዛሬ እንደዚህ ያለ ሰው መንገድ ያስኬደናል። አሜን። አንዳንድ ነገር ስለማንጠየቅበት ብቻ የማናደርግበት ልብ ይለየናል። ዮሴፍ ቢያደርግ ሕሊናውም አይጠይቀውም፣ ሰዎቹ አድርገዋልና ከእግዚአብሔር ዘንድ ነፃ ነው። መልካም ያደረገለትን አይደለም የጎዳው። ስለማንጠየቅበት ብቻ ከማናደርገው ነገር እግዚአብሔር ነፃ ያወጣናል። Extra የተለጠጠ ልብ፣ የተለጠጠ ልብ። ኢየሱስ ጌታ ነው። አሜን። የተለጠጠ ልብ፣ የሰፋ ልብ፣ ያስጠይቀኛል አያስጠይቀኝም ከሚል የወጣ ልብ። ይሄ ነገር ለመመለስ ትክክል ነው ከሚል የወጣ ልብ። ቅዱስ እግዚአብሔር ዛሬ የብዙዎቻችንን ልብ በመንፈስ ኃይል በኢየሱስ ስም ያሰፋዋል። ሰፊ ልብ ይሆናል። እየሰበኳችሁ አይደለም። የጌታ መንፈስ ግን በዚህ ጉባኤ መሃል ታልፎ ይሰጣችኋል። So እንደዛ አሉት። ልክ ናቸው መጠየቃቸው። ወደ ዮሴፍ መልእክት ላኩ፣ እንዲህም አሉት፣ አባት ገና ሳይሞት እንዲህ ብሎ አዟል። ዮሴፍ በአባት እንያዝ፣ በምትወደውና በሚወድ። ዮሴፍን እንዲህ በሉት፣ እባክህ የወንድሞችን በደል ኃጢአታቸውን ይቅር በል። በድለናል፣ ኃጢአት አድርገናል፣ አምፀናል። በዚህ ቀን ይቅርታ እንጠይቃለን። ዮሴፍ ይቅር ያላቸው ያኔ ነው።
እነርሱ በአንተ ከፍተውብሃልና ያዕቆብ ነው ያለው። አሁንም እባክህ የአባትህ አምላክ ባሪያዎች የበደሉን ይቅር በል ብሎ ያለህን የአባታችንን ቃል እንዳትረሳ። ዮሴፍ ከያዕቆብ የመሐላ ቃል የዘለለ ልብ ያለው ሰው ነው። ይሄንን ነው ከተጠያቂነት የወጣ ምላችሁ። እጠየቅበታለሁ ወይ ከሚል የወጣ፣ ዮሴፍን ክፋት እንዳያደርግ እጁን ያሰረው የያዕቆብ መሐላ አይደለም። ዮሴፍን በመልካሙ ቀን እንዳይበቀል የተከላከለው የአባቱ የኑዛዜ ድምፅ አይደለም። አባቱን ስለሚወድ፣ ቃል ስለገባ፣ እዛ ቦታ ላይ ነገሩን ስላቀለለ አይደለም። በጌታ በኢየሱስ ስም ይሄ ማታ ስለ መልካምነት አይናችሁ የሚፈወስበት ማታ ይሆናል። ዮሴፍ ሌላ አመክንዮ አለው። ለምን በቀልን ማድረግ እንደማይችል ወንድሞቹ ማይገባቸው፣ even if ያዕቆብ የማይገባው፣ ያዕቆብ ራሱ ልሞት እችላለሁ፣ ዮሴፍ ልጄ ክፋት እንዳታደርግባቸው እና ያዕቆብ ዮሴፍ ክፋት እንዳያደርግ ስለሚያምነኝ ስለሚወደኝ እጁ ይያዛል ብሎ አስቧል። ያዕቆብም አይገባውም ዮሴፍ አልፎ የሄደበትን ስፋት። እግዚአብሔር የአይን መብራት ዛሬ ያደርግልናል። ዮሴፍ ይህን ሲሉት አለቀሰ እንደገና። አልገባችሁም ማለት ነው አለ ዮሴፍ። አልተረዳችሁም ማለት ነው። ምክንያቱም በአግባብ አልሰሙትም እንጂ ያገኛቸው ቀን ነግሯቸዋል። ነገር ግን አልተረዱትም። ልድገምላችሁ አላቸው። ወንድሞቹ ደግሞ መጡ፣ በፊቱ ሰግደው እነሆ እኛ ለአንተ ባሪያዎች ነን አሉት። የወደድከውን አርግብን። ዮሴፍ በዚህ ቀን ወንድሞቹን ባሪያ የሚያደርግ ልብ የለውም። ባሪያ ለማድረግ የተሰራ ስብዕና የለውም። በዚህ ቀን ወንድሞቹ የወንድምነት ቦታ እንዲኖራቸው የሚያደርግ ልብ ነው ያለው። ረግጦ ለመግዛት፣ ባሪያ አድርጎ አለቃ ለመሆን፣ እኔ የሄድኩበትን ውጣ ውረድ እያት ብሎ የክብር ሰው ወንድሞቹን የእንግልት መንገድ የሚያስኬድ አይደለም። በሱ ክብር ወንድሞቹን የሚያከብር ነው። በሱ ድል መንሳት ወንድሞቹን በድል መንሳት የሚያኖር ነው። በሱ የዋጋ ክፍያ ወንድሞቹን በክብርና በመፈራት እንዲኖሩ የሚያደርግ ነው እንጂ ዮሴፍ ወንድሞቹን እሱ ነግሶ እነሱን የባርነት ሕይወት እንዲኖሩ የሚያደርግ አይደለም። እናንተ ክፉ ነገርን አሰባችሁብኝ እያሉት ያሉት እንደው ባትገለን እንኳን አንድ እድል እንስጥ። እሺ አለቀስክ፣ ካለቀስ አትገለንም። ስለዚህ በቃ ማትገለን ከሆነ እንደምን ቁጠረን፣ እንደ ባሪያ። ዮሴፍ መግደልም አልችልም፣ ወንድሞቼን እንደ ባሪያ ማየትም አልችልም። ዮሴፍ መለሰ፣ እናንት ክፉ ነገርን አሰባችሁ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አሁንም አትፍሩ። 19 ዮሴፍ አላቸው፣ አትፍሩ፣ እኔ በእግዚአብሔር ፋንታ ነኝ። በሌላ አማርኛ የኔ ጉዳይ የእግዚአብሔር ጉዳይ ነው ነው። የኔ ጉዳይ የሮቤል ጉዳይ አይደለም። የኔ ጉዳይ የያዕቆብ ጉዳይ አይደለም። የኔ ጉዳይ የይሁዳ ጉዳይ አይደለም። የኔ ጉዳይ የኔም ጉዳይ አይደለም። እኔ በእግዚአብሔር ፈንታ ነኝ ወይ? እናንት ክፉ ነገርን አሰባችሁብኝ። እንዲህ ነው እያላቸው ያለው። በያዕቆብ ቤት ተወለድኩ እንጂ የኔ ጉዳይ በእግዚአብሔር እጅ ላይ ነው። ከወንድሞቼ መሃል አደግኩኝ እንጂ የኔ እድገትና አኗኗር በሌላ ፈቃድ ውስጥ ነው። ዮሴፍ እንዲህ ነበር ዘመኑን የሚቆጥረው፣ የሚኖረው የእግዚአብሔር ዲዛይን እንደሆነ አስቦ ነው። This is it። በቃ ዮሴፍ እኔ የምኖረው በእግዚአብሔር ዲዛይን ውስጥ ነው ብሎ ያስባል። የያዕቆብ ቤት አስቤዛ አይደለም እኔን የሚያኖረኝ። እኔ የምኖረው በእግዚአብሔር ዲዛይን ነው። በእግዚአብሔር ዲዛይን ውስጥ የሚኖር ሰውዬ ሮቤል ምክንያቱ ይሆናል፣ ይሁዳ ምክንያቱ ይሆናል፣ ሌዊ ምክንያቱ ይሆናል። ጉድጓድ ከተተው ዲዛይኑ ነው። ከዲዛይኑ አንዱ ነው። ምን ሆናችኋል ወንድሞቼ? ያለፈው ነገር ሁሉ ያለፈው በ designer ኡ plan መሰረት ነው። ማን ነው እንደ ዮሴፍ እጁ ላይ ተጥያለሁ ብሎ የሚያስብ? ስትነካ የዲዛይነሩ አንዱ መልክ ነው ብሎ የሚያስብ? ሰይፉ ገብቶ ሲወጣ የዲዛይነሩ አንዱ ቅርጽ ነው ብሎ የሚያስብ? የዮሴፍ በመልካም ቀን በቀልን አለመመለስ የእይታ ውጤት ነው። ጉዞዬ ከኔ የወጣ ነው ብሎ የሚያስብ ነው። ዮሴፍ ቤት ከተወለድኩበት moment ጀምሮ ከዮሴፍ እጅ የነጠቀኝ እጅ አለ ብሎ ያስባል። እየመጣችሁበት ያለው ጉዞ የእግዚአብሔር ነው ብላችሁ ከሆነ የጎዳችሁ የለም። የእውነቴን ነው የምላችሁ። የጎዱኝ ያሉ ካላችሁ እናንተ demon deceive አድርጓቸዋል። ጉዞዬ የእግዚአብሔር ነው። Specially ደግሞ ከዚህ በኋላ እኔ ለቅቄያለሁ ህይወቴ ወደ ወደድኩት ሳይሆን ወደ ወደደው እንዲመራኝ እየጠየቅኩ ነው ካላችሁ፣ በዙፋኑ ፊት የቀረባችሁ ጊዜ ከደም ነፃ የሆነው ሰው የ designer ኡ journey ነው ብሎ የሚቆጥር ሰው ነው። ዮሴፍ ይሄ ነው የረዳው። ይሄ ነው ከበቀል ነፃ ያደረገው። እናንተ እኮ አይደላችሁም። 45 ላይ ታችኋል። እግዚአብሔር ስለዚህ ቀን እኔን እንደ ቅሬታ አድርጎ ላከኝ ይላል። ስለዚህ መላኪያ ሲፈልግ እናንተን ተጠቀመ እና እናንተ የእሱ የመላክ እቅድ አስፈጻሚ ናችሁ። እንዴት ነው ለሞት የሚሰራውን ሰውዬ ትንሣኤን እንድለማመድ ምክንያት ነው የሆነ የምትለው? ሰውየው ለሞት ነበር የተንቀሳቀሰው ዙሪያ፣ አንተ ግን በዛ የሞት ከበባ ውስጥ የትንሣኤን ህይወት ተገናኘህበት። ትንሣኤ ሆኖላችሁ ከሞት ያመለጣችሁ። እንዴት ነው እነኛን ሰዎች ስታስቡ አንተ እኮ አይደለህም፣ እግዚአብሔር ዲዛይነሩ ነው በዚህ በሞት ውስጥ አልፌ ትንሣኤን እንዳየው ያደረገኝ። ይሄ ነው ከበቀል ነፃ የሆነ ጉዞ። ዮሴፍ ተጉዟል፣ ግን ከበቀል ነፃ ነው። አባታችን ዳዊት አንድ ሰው በጣም ስላስቸገረው እኔ ኃይል እንጂ ጥበብ የለኝም አለ አይደል? አናቱን በአናቱ ነው፣ እግሩን በእግሩ ነው። ሰለሞን አንተ ጠቢብ ነህ፣ ይሄን ሰው ስትነግስ እንዳትለቀው አለው። ምን እያለ? በጉዞዬ ላይ ያደረገኝን አውቃለሁና ያለ ቅጣት ምን እንዳትለው እንዳትተው። እኔ እንደ ዳዊት አልላችሁም፣ እንደ ዮሴፍ ግን፣ እንደ ዮሴፍ፣ የዮሴፍ journey የክርስቶስ የኢየሱስ journey ነው። ታውቃላችሁ፣ the life of Jesus። ይሄ ትውልድ እንደ ዳዊት በሰይፍ ያቃተውን በጥበብ የሚበቀል አይደለም። ዳዊት በሰይፍ ስላልቻለ በጥበብ አስገደለ። አልፈልግም። የዳዊትንም አይነት አልፈልግም፣ የሰለሞንንም አይነት አልፈልግም። የቤታችን መሰረት ክርስቶስ ነው።
የቤታችን አዕማድ ክርስቶስ ነው። የክርስቶስ መሰረትና መንፈስ ላይ ካለን አንድ ነገር እንሆናለን። ለጥበብም አገዳደል ምንተወው የለም፣ ለሰይፍም ምንተወው የለም፣ ለሰይፍ እንዲሞትም ምንሰጠው የለም፣ wisdom እንዲገለው ምንሰጠውም የለም። ግን አንድ ነገር አለን። በመንገዳችን ከበቀል የነጻ፣ ነገራችን ሁሉ የእግዚአብሔር ፕላን መፈጸሚያ ነው ብለን ቆጥረን ማንም አንዳች እንዳላደረገብን የምናስብበት God view አለን። እግዚአብሔራዊ እይታ። ጌታ ይህንን ነው ዛሬ የሚላችሁ። አንድም የበደላችሁ ሰው የለም። ከኔ ጋር እየተጓዛችሁ እንደሆነ ካሰባችሁ የበደላችሁ ሰው ንገሩ፣ አጠገብ እላለሁ። ከዛሬ ጀምሮ በሉት፣ ያረገኝን እኮ ብታቅ ብለህ ብትነግረኝ ምስክር ነው መሆንብህ በሉት። አንጀት ለመብላት እንዲህ ብታወራ መንፈስ ቅዱስ ምን ይላል? አንጀት አታውቅም። አንተ እኮ ምን እንዳረጉኝ፣ ምን እንዳረገኝ አንተ ከኔ ጋር ነበርክ። የጌታ መንፈስ ዛሬ እንዲህ ይልሃል፣ ማንም ምንም አላደረገህም። እኛ እየለመድን የምንሄደው ልብ አለ። ንገሩልኝ አጠገባችሁ ላለው፣ እኔ እየለመድኩት መሄደው ልብ አለኝ በሉት። እኛ ልብ ነው እየለመድን እየሄድን ያለ ነው። አንድ ልብ፣ ንጹህ ልብ፣ ደም አልባ ልብ፣ ቂም አልባ ልብ፣ አመፅ አልባ ልብ፣ ጥላቻ አልባ ልብ፣ የወጉትን ወንድሞቼ ብሎ የሚቀበል ልብ፣ የገደሉትን ትንሣኤ የሚያስብላቸው ልብ። እኛ የዳዊት ልብን ምንመስል አይደለንም። እኛ የሰለሞን ልብን ምንመስል አይደለንም። እኛ የሆነን ሰው ልብ ምንመስል አይደለንም። እኛ የክርስቶስ ልብ አለን። የክርስቶስ ልብ አለን። የክርስቶስ ልብ የወጉት ያዩታል ይላል። ወጊዎቹ ያዩት ቀን አንተ ብሎ አይገላምጥም። የወጉትን ያየ ቀን ያልዳኑ ካልሆነ ኢየሱስ እንደሚያለቅስ ይሰማኛል። የወጉት ሳይድኑ ሄደው ከሆነ ኢየሱስ እንደሚያለቅስ ይሰማኛል። ምክንያቱም ወጊዎቹን የሚፈርድባቸው ሳይሆን የወጉትን ሲያይ ስለነሱ ተወግቷልና ሕይወታቸውን ይፈልገዋል። ይህ ቤት አንድ ልብ እየለመደ ይሄዳል። በማንኛውም dimension አንድ ልብ እየለመደ ይሄዳል። የክርስቶስን ልብ እየመሰለ ይሄዳል። በአገልግሎቱ፣ በኑሮ፣ ከሰው ጋር ባለ ህይወት፣ በእያንዳንድ communication ኑ የክርስቶስን ልብ እየመሰለ ይሄዳል። ስለዚህ ወሬ ለማድመቅ፣ ምስክርነት ለማድመቅ ብለህ ከበደ አንስቶ አፈረጠኝ ብትል እኔና መንፈስ ቅዱስና ይሄ ጉባኤ ዛሬ ይልሃል፣ ያነሳህም የለም ያፈረጠህም የለም። የተነሳኸውም በመንገዱ ባህሪ ነው፣ የፈረጥከውም በመንገዱ ባህሪ ነው። ተባብረንህ የምንገርፈው ሰው የለንም። ንገረው አጠገብህ ላለው፣ አግዘንህ በሉት፣ የምንገርፈው ሰው የለም። አግዘንህ የምናስረው ሰው የለም። አግዘንህ የምንወጋው ሰው የለም። ምክንያቱም በሉት ያለፍክበት ሁሉ ገናም የምታልፍበት የእግዚአብሔር ዲዛይን ነው በሉት። እንዲህ በሉልኝ፣ ለፍቅር እተባበረሃለሁ በሉት። ለቸርነት እተባበረሃለሁ በሉት። ለመልካምነት እተባበረሃለሁ በሉት። ወንድሞችን ለማንሳት እተባበረሃለሁ በሉት። ከዛሬ ጀምሮ በሉት። በቀል ለሌለበት መልስህ በሉት፣ ጉልበቴ ካንተ ጋራ ነው በሉት። የምሬ ነው እያወራችሁ ያሉት፣ አዋጅ አይደለውም፣ አዋጅ አይደለውም። ደግማችሁ ንገሩት። በቀል ለሌለበት መንገድህ በሉት። በቀል ለሌለበት ንግስና በሉት። በአምላኬ ስም እምልልሃለሁ በሉት። ጉልበቴ ካንተ ጋራ ነው በሉት። አሜን አሜን። ጉልበታችን በቀል ለሌለባቸው ተጓዦች ይሰጣል። ስለዚህ እስቲ አሁን ፈትሹት።
ቅድም እጅ ያወጣችሁ፣ ከኔ ጋር እጅ ያወጣችሁ ፈትሹት። አሁን የምሬን ነው። እኔም እኮ አብሬያችሁ አውጥቻለሁ። እስቲ ፈትሹት አሁን። አዎ። እግዚአብሔር በሰራው ስዕል ውስጥ እንዴት አስተያየት ትሰጣላችሁ? እግዚአብሔር በወደደው የጉዞ ምርጫ ውስጥ እንዴት አስተያየት፣ እንዴት ማን ይጠላል፣ ማን ይወደዳል? ዮሴፍ አቅፎ ማልቀሱ ማስመሰል ሳይሆን ሕይወቱ ነው። የዮሴፍ እምባ የእግዚአብሔር ጉዞ ያመጣውን ክብር ተካፋይነት ነው። ልባችን ንጹህ ነው። ከበደል ነጽተናል። የሚያጠፋን አንዳች የለብንም። ክፉ የመሰሉን ሰዎች የመልካምነት የመንገዳችን ኃይሎች ናቸው። እንወዳቸዋለን፣ እናከብራቸዋለን። እግዚአብሔር ዘመናቸውን ይባርክ። አንድ የ keyboard ኡን ንካልኝ፣ እንድትጸልዩ እፈልጋለሁ። 2 ደቂቃ keyboard ኡን እንዲያጮህ የምፈልገው ድምፅ አውጥታችሁ እንድትጸልዩ ነው። እገሌ ተባረክልኝ፣ አንተ በጉዞዬ ላይ እግዚአብሔር በዲዛይን ውስጥ ያስቀመጠ ምክንያቴ ነህ። አሜን። በቃ bless him, bless him። ምንም አይነት ነገር አድርገዋችሁ ቢሆኑ እነዛ ሰዎች please እንትን በልልኝ። 2 ደቂቃ ነው የምፈልገው። 2 ደቂቃ ነው። ስሙን እየጠራችሁ እወድሃለሁ፣ እወድሃለሁ፣ ለመልካም በህይወት እንድትነሳ ቀኜ ካንተ ጋር ነው። አጠገባችሁ የሉም፣ በመንፈስ ዓለም ግን እነኚህ ሰዎች አሉ። በመንፈስ ዓለም ከእናንተ ጋር አብረው ቆመዋል እና ስማቸውን እየጠራችሁ ባርኳቸው እነኚህን ሰዎች። 2 ደቂቃ ሰጣችኋለሁ። የእግዚአብሔርን ጸጋውን በላያችን እንጠራለን። ለ2 ደቂቃ ለዮሴፍ የሆነ የእግዚአብሔር insight እይታ፣ ለዮሴፍ የሆነ፣ እመኑኝ፣ ዛሬ እግዚአብሔር ህይወታችሁን ይለቀዋል፣ በረከታችሁን ይለቀዋል፣ መንፈሳዊ ጉልበታችሁን ይለቀዋል፣ ኃይላችሁን ይለቀዋል። ለጥቂት ደቂቃ grace በላያችሁ ላይ የእግዚአብሔርን ጸጋ፣ የእግዚአብሔርን ጉልበት፣ ዛሬ የሰማችሁት የእግዚአብሔር ምክር የህይወት ዘመናችሁ ሁሉ መመሪያ እንዲሆን፣ የህይወት ዘመናችሁ ሁሉ መመሪያ እንዲሆን፣ የህይወት ስታንዳርዳችሁ እንዲሆን ኢየሱስ ጌታ ነው። ጸጋን ከእግዚአብሔር፣ የእይታን ጉልበት፣ የእይታን አቅም፣ ይሄ ድምፅ ልባችሁን ከማስደሰት በቀኑ ካለ መልእክት ወጥቶ የህይወት ዘመን ሁሉ መመሪያችሁ እንዲሆን፣ የህይወት ዘመናችሁ ሁሉ ልኬት እንዲሆን grace ጠይቁት። ሃሌሉያ! ደስ የሚል የእግዚአብሔር መንፈስ አለ። እባካችሁ pray in Jesus' mighty name። ይህ ሁሉ በምህረት የተሞላ ሰው ከሆነ የእግዚአብሔር መንፈስ ኃይልን ማድረግ ይችላል። ይህ ሁሉ ጉባኤ ዛሬ ነፃነቱን ከተቀበለ በሰማይ ታላቅ ደስታ ይሆናል። ከደም ነፃ የወጣ ጉባኤ፣ ከበቀል ነፃ የወጣ ጉባኤ። ይህ ጥበብ የህይወት መመሪያዬ ነው እያላችሁ ጸልዩ። ከዚህ በኋላ በህይወት ጉዞዬ ላይ ይሄንን የህይወት ስታንዳርድ ያደርገዋለሁ። ከማንም ሰው ጋር ስኖር፣ ከማንም ሰው ጋር ስጓዝ ይሄ ነው የህይወት ስታንዳርዴ። እኔ የምኖረው ኑሮ የእግዚአብሔር ዲዛይን ነው፣ የእግዚአብሔር ፕላን ነው። ክፉ ሰው የሚባል የለኝም። ክፉ አድራጊ የሚባል የለኝም። ማንኛውም ስጋ ለባሽ ለመልካምነት ከእግዚአብሔር የተላከ ሰው ነው። የምበቀለው አንድም ሰው እስካይኖረኝ እግዚአብሔር ሕይወቴን ይዞታል። Thank you, Jesus. Thank you, Jesus. Thank you, Jesus. Hallelujah. Thank you, Jesus. Thank you, Jesus. Thank you, Jesus. ይሄ ነው ታላቅ በረከት። ይሄ ነው ታላቅ ነፃነት። ይሄ ነው ታላቅ መፈታት። እሰይ ኢየሱስ፣ እሰይ ኢየሱስ።
እሰይ ኢየሱስ። እናንተ የበደሏችሁን ይቅር እንደምትሉ፣ እኛ የበደሉንን ይቅር እንደምንል፣ አቤቱ እግዚአብሔር ሆይ አንተም ይቅር በለን ትጸልያላችሁ አለ ኢየሱስ። የበደሉንን ይቅር እንደምንል። አያችሁ፣ ይሄ word አይደለም፣ ልብ ነው። እኛ የበደሉንን ይቅር አልን፣ አንተም በላይ በሰማይ ያለ ይቅር በለን ትሉኛላችሁ አለ። እግዚአብሔር የበደሉንን ይቅር እንደምንል ስለሚያውቅ ነው። ይቅርታ መንፈስ እንደሰጠን ስለሚያውቅ ነው። ይቅር የምንልበትን እይታ እንደሰጠን ስለሚያውቅ ነው። ኢየሱስ እንዲህ ብላችሁ ጸልዩ ያለው እናንተ የበደሏችሁን ይቅር ማለት የምትችሉ ናችሁ ብሎ ነው። በምድር ይቅር ስለምትሉ በላይ ይቅርታ እንደሚገባችሁ ታውቃላችሁ አለ። በምድር ይቅርታ ሕይወታችሁ ስለሆነ በላይ ያለው አምላክ የይቅርታን ሕይወት እንደሚሰጣችሁ ታውቃላችሁ አለ። ይሄ ጉባኤ የዚህ ጸሎት ውጤት ነው። ይህ ጉባኤ የይቅርታ መንፈስ የተሞላ ጉባኤ ነው። ከቂም፣ ከበቀል፣ ከጥላቻ፣ ከምሬት፣ ከጉዳተኝነት ልብ ነፃ የወጣ ጉባኤ ነው። ይቅርታን የሚያውቅ፣ ይቅርታን የሚያውቅ፣ ይቅር እያለ ይቅር መባሉን የሚያረጋግጥ፣ ይቅር እያለ ይቅር መባሉን የሚያትም፣ ይቅር እያለ ይቅርታ እንደሚገባው የሚያውቅ። Oh my Jesus.
እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የተገበረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የተገበረ። ይህቺ ሴት ኃጢአተኛ ናት፣ ሕግ አለ አንተም ፍረድባት።
ለሶስት ሰው እየዞራችሁ ጉልበቴ ካንተ ጋራ ነው በሉልኝ።
ምን እንደሚመልስ
ለሶስት ሰው ጉልበቴ ካንተ ጋራ ነው። የልብ ቃል ስጡት።
እሱ ግን እውነት ተናገረ።
የልብ ቃል ስጡት።
ሁሉ ራሱን እንዲያይ አደረገ።
ጉልበቴ ካንተ ጋራ ነው። ሶስት ሰው በሉት።
የእሷንም ኃጢአቷን ሽሮላት አትድገሚው ልጄ አላት። ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የተገበረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የተገበረ። ይህቺ ሴት ኃጢአተኛ ናት፣ ሕግ አለ አንተም ፍረድባት እያሉ ላመጧት ለዚያች ነፍስ ጠበቁ ምን እንደሚመልስ። እሱ ግን እውነት ተናገረ፣ ሁሉ ራሱን እንዲያይ አደረገ። የእሷንም ኃጢአቷን ትቶላት አትድገሚው ልጄ ይጃላት። ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የተገበረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የተገበረ።
አሜን። ክብር ለጌታችን ይሁን። ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ስለሰጠን መንፈስ ከዚህ በላይ ክብር ይገባል። ይሄ ነው የኛ ወንጌል። አሜን። ይሄ ነው የኛ ጉዞ። ይሄ ነው የኛ ህይወት። ይሄ ነው የኛ ማንነት። ይፈርዳሉ ስንባል ነፃ ውጡ ምንል፣ ይበቀላሉ ስንባል አክሊል ምንሰጥ፣ ያጠፋሉ ስንባል በብዙ የምንሾም። ይሄ ነው የኔና የእናንተ ወንጌል። ወንጌል ዛሬም ምስክር አለው። ወንጌል ዛሬም ማህተም አለው። እግዚአብሔር አዲስ ልብና አዲስ መንፈስ ሰጥቶናል። እንደገና ስለመጣልን ልብና መንፈስ ለኢየሱስ ክብር።
Kingdom Testimony.